ይህን ጊዜ ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር መልካም ነው። መጽሐፍ ቅዱስ እግዚአብሔር መልካም ነው ይልና በመከራ ቀን መሸሸጊያ ነው፣ በእርሱ የሚታመኑትን ደግሞ ያውቃል ይላል። እንዳውም በሌላ ትርጉም ምንድን ነው የሚለው? በእርሱ ለሚታመኑት ይገደዋል ይላል። እስቲ አሜን በሉ። እና በጣም የገረመኝ እግዚአብሔር መልካም ነው ተብሎ ግን ቀጥሎ በመከራ ቀን የሚለው ነው። እግዚአብሔር መልካም ስላልሆነ አይደለም መከራ የሚመጣው ማለት ነው። እንደ ተገልብጦ ሲነበብ መከራ ቢመጣም የእግዚአብሔር መልካምነት አያበላሽም ማለት ነው። መከራ ስላለብን እግዚአብሔር ትቶናል ማለት አይደለም። ያ መልካም የሆነ አምላክ ዛሬም መልካም ነው። ሃሌሉያ። እኔ በሆን ክብር ሰጥ ነበር። እና ደስ ይለናል እንዲህ አይነት አምላክ ስለምናመልክ። የሆነ ነገር ሲጎልብን የእሱ ባህሪ አይቀየርም። አንዳንዴ የምንሳሳተው እግዚአብሔር መልካም ነው ተብሎ ለምን እኔ ደረሰብኝ እንላለን። አንቺና አንተ ስለደረሰብህ እኔ ስለደረሰብኝ የእግዚአብሔር መልካምነት አይበላሽ። እስካሁን መልካም ነው። ይሄ ነው። የሆነ ነገር ሲደርስባችሁ እንደው የሚያንገዳግድ ቢሆን የሚጥል ቢሆን ለመነሳት እየሞከራችሁ ግን አንተ መልካም ነህ።
አሜን።
ሰይጣን እንዴት እንደሚመታ ልነግራችሁ አልችልም። ሰይጣንን ለማሳፈሪያ ሁል ጊዜ እንድታጉረመርሙ ነው ፈተና። ወደ ኢዮብ የመጣውን ትዝ ይላችኋል። ይሰድብሃል ነው ያለው። ዛሬም ፈተናዎች በሕይወታችሁ ሲመጡ የሚፈለገው ከሰይጣን አንጎራጉሩ ወይም አጉረምርሙ የሚል በእግዚአብሔር ደግሞ ዘንድ እንድታመሰግኑ ይፈለጋል። ፈተና ነው። ገባችሁ አይደል? እግዚአብሔርና ሰይጣን እንደተወራረዱበት መቼ ኢዮብ ያውቃል? አያውቅም። ግን ፈተና መጥቶበታል። ምን የሚል ነው ፈተናው? ስደብ ይለዋል። ውስጡ ደግሞ አትስደብ አምልከው ይለዋል። ለውስጣችሁ ተገዙ። ዙሪያችሁን አይታችሁ ተስፋ እንዳትቆርጡ። እግዚአብሔር መልካም ነው። ሃሌሉያ! ኢየሱስ የተባረከ ይሁን። የተከተልነው ጌታ መልካም አምላክ እግዚአብሔር ይባረክ። ሃሌሉያ። እና ለዚህ ነው አሁን የጌታ ፈቃድ ሰዎች ይጠይቁናል። አንዳንዴ የጌታን ፈቃድ እንዴት ነው የማውቀው? ገጥሟችሁ ያውቃል አይደል? እናንተም ጠይቃችሁ ታውቃላችሁ ብዙዎቻችሁ። እኔ የጌታን ፈቃድ ማድረግ ነው የምፈልገው፣ ግን እንዴት ልወቅ ብለው ይጠይቃሉ። እኛ ደግሞ እንደ ሂሳብ ይሄ ነው የጌታ ፈቃድ ብለን እንዳናስተምር የእግዚአብሔር መናገሪያው መንገድ ብዙ በአንድ በሌላም ነው የተባለው። እስቲ አሜን በሉ። ገባችሁ? ሰባኪ እዚህ ጋር ቆሞ ይናገራል። አዎ። በነቢያት ይናገራል። አዎ። ከሰዎች ጋር እየተጫወታችሁ ይናገራል። በህልምስ ይናገራል። መልአክ ልኮስ ይናገራል። ስለዚህ በዚህ ጋር የሚናገረው ማለት አይቻልም። በአንድም በሌላ ብቻ ግን ይናገራል።
አሜን።
ሃሌሉያ። ስለዚህ ይልቁንም በእግዚአብሔር ቃል ይናገራልና እስቲ ጌታ ሆይ ንገረኝ፣ ዛሬ ልትለኝ ያለህ ቃል ምንድን ነው? እሰማሃለሁ በሉት። አንገቶቻችሁን ዝቅ አድርጉና ከእኔ ጋር እንጸልይ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊ ስፍራ ካሉ ከክፋት መንፈሳዊ ሰራዊት ጋር ነው። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። ልዑል ሆይ እናመሰግንሃለን። ይህን ጊዜ ስለሰጠህን ተባረክ። ቃልህን ደግሞ እንድታስተምረን በኢየሱስ ክርስቶስ ስም እንለምንሃለን። ምከረን፣ ገስጸን፣ አቅጣጫ አሳየን። የሰይጣንን አካሄድ ደግሞ አሳየን። እናመሰግንሃለን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ትልቅ ነው። ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው ኤፌሶን ምዕራፍ 6 ቁጥር 10 ነው። መንፈሳዊ ውጊያ በሚል እንግዲህ ባለፈው ሳምንት ጀምረናል። ዛሬ ከሱ የሚቀጥለውን ነው የምናየው። ሰይጣንም በጣም የሚገርማችሁ የተገኘውንም አጋጣሚ የሚጠቀም እንደ ሰይጣን የለም። ሰዎችን ለመጉዳት፣ ሰዎችን ካሉበት ነገር ለማውጣት፣ የሰዎችን ነገር ለማበላሸት ሰይጣን ፕሮግራም ያወጣል። ያው ግን የተገኘውንም አጋጣሚ ፕሮግራም ያደርገዋል። እየተነጋገራችሁ እሱ ፕሮግራሙ አይደለም፣ ቋንቋችሁ ደመቅ ካለ ንግግራችሁ መጠቀም ይጠቀመዋል። ገባችሁ? ከዛ በኋላ ጠብ ሊያደርገው ይችላል፣ ግጭት ሊያደርገው ይችላል። ከዚህ በፊት ነግሬያችኋለሁ አይደል? ሁለት ባልና ሚስት ቤት ውስጥ እየተጋጩ ተጣሉ።
አርፈሽ ተቀመጪ አንቺ ሴት፣ ኧረ አንተ ራስህ ምናምን እያሉ አጋንንቶቹ ደግሞ እያወሩ ወደ እጅ ይሄዳሉ። ከዛ አንደኛው ባልየው ምን አለ? እንግዲህ ሰይጣኔን አታምጪብኝ ሲል ና እዚህ ቤት እየጠሩ ነው ብለው ገቡ። እንግዲህ እነሱ ተገቡ ደግሞ ምን ጥያቄ ያለው? ምን አብራራልሃለሁ? በቃ ሰይጣን ገባ ከተባለ ገባ። እና የትኛውንም ይጠቀማል። እና አሁን የማሳያችሁ በተለይ የሰይጣንን ማሊያ ነው። ገባችኋል? ወይም የሰይጣንን የወታደር ልብስ ነው ማሳየው። ምክንያቱም እኛ ወታደሮች ነን ብለናል፣ መንፈሳዊ ወታደሮች ነን። ሰይጣን ደግሞ እንዴት አድርጎ የሚጠቀምባቸው ስትራቴጂዎች ነው። ባለፈው አይታችኋል። እንደ እባብ ይጠቀማል ብለናል። በመንደፍና በመመረዝ ሐሳብን በማበላሸት ይሄን ከሔዋን ጀምሮ የተጠቀመበት ነው። እባብ ሆኖ ነው የመጣው፣ አእምሮዋን አበላሸው። ዛሬ የምትሰሙትን ነገር ስትሰሙ በወንፊት ስሙ። እስቲ አሜን በሉ። በማጣሪያ ዝም ብላችሁ አትስሙ። አንዳንድ ሰው የጠላት መጠቀሚያ ነው። ይገርምሃል፣ በጣም የሚያሳዝን ችግር ተፈጠረ ብሎ ሊጀምር ይችላል። ግን ጠላት direct የሚያስተላልፍ ከዛ ህይወታችሁን ያበላሸዋል። የሰዎችን አመለካከት፣ ስለ ሰዎች ያላቸው አመለካከት ያበላሸዋል። ይሄ የእባብ አካሄድ ይባላል። ሁለተኛው ደግሞ እንደ መልአክ ነው ብለን ሰይጣን ራሱ የብርሃን መልአክ መስሎ ይመጣል ይላል መጽሐፍ ቅዱስ። እንደ መልአክ ማለት ምንድን ነው? ያሳስታል። መልአክ ነኝ ብሎ ጥሩ ነኝ ብሎ ይመጣል። በሶስተኛ ደረጃ ደግሞ ያየነው እንደ አንበሳ ነው። እሱ ደግሞ ማስፈራራት፣ መበተን፣ ለነገሮች እንደዚህ እውጥሃለሁ፣ እንደዚህ ያደርግሃለሁ በሚል ነው። እነኝህን ጌታ ነግሮናል። ለእኛ አዛኝ ብሎ ሆኖ ሲመጣ አንተ ለእኔ ልታዝን አትችልም ነው የሚለው። እግዚአብሔር ይባረክ። እንደዚህ ውጣሃለሁ ምናምን ሲል ደግሞ አይ አትችልም፣ እረኛ አለኝ ነው።
አሜን።
ሃሌሉያ። እና እንግዲህ ይህም ክፍል እንደሚነግረን ጳውሎስ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። ምንድን ነው የሚለው? መንፈሳዊ ውጊያ የምታሸንፉት በጌታ ነው ነው የሚለው። በራሳችሁ እውቀት፣ በራሳችሁ ችሎታና ልምድ፣ በራሳችሁ system የሰይጣንን ስትራቴጂ ማፍረስ አትችሉ። በጌታና በኃይሉ ችሎታ ግን በርቱ ነው የሚለው። ሃሌሉያ። ሰይጣን የሚፈራችሁ በጌታ ያላችሁን ነገር ነው። በነገራችን ላይ የሰይጣን ጠላት ኢየሱስ ነው ብለን ኢየሱስ ነው። ስለ ቅድስት ድንግል ማርያም ማውራት ፈልጋለሁ። ስለ ጌታ እናት። የሚገርማችሁ ዝም ብዬ መጽሐፍ ቅዱስን ሳጠና የጌታ እናት ማርያም በከተማው ወይም በሀገሩ ከነበሩ ሰዎች ይልቅ እግዚአብሔር የመረጣት ሴት ናት። በጣም ይገርማል አይደል? ልጁን ሊያሳድርባት በጣም ጨዋ ሴት ሳሉ እንደዚህ አድርጋችሁ በጣም ጨዋ፣ በሰፈር በመንደሩ የተከበረች፣ ገና ስትወጣ ጎረምሶች ሁሉ ጥግ ጥግ ይዘው እንደምን ዋልሽ ምናምን የሚሏት ከጨዋነቷ የተነሳ የተመሰከረላት ሴት ነው። አንድ ሰው ቀና ብሎ አያያትም። ምናልባት እሷን ቀና ብሎ ያየ ሰው ቢኖር ሌሎች ጎረምሶች ተሰብስበው ሊወግሩት ሊደበድቡት ይችላሉ። እንዴት እሷን ትነካለህ? በጨዋነቷ የተመሰከረች ሴት ለምን ብለህ ነው እሷን እንዲህ ልታደርግ እንዴት ደፈርክ ብለው ሊጣሉት ይችላሉ። ጨዋ ነች። ምክንያቱም መጽሐፍ ቅዱስ ሲነግረን ከሴቶች ሁሉ ይላል የተለየ ነገር ተገኝቶባታል። እና እቺ ጨዋ ሴት የተከበረች የተፈራች የታፈረች ሴት አንድ ቀን አረገዘች። ያረገዘችው በመንፈስ ቅዱስ ነው። ከወንድ ጋር ተኝታ አይደለም። የእግዚአብሔር መንፈስ ነው። መልአኩ ገብርኤል መጣ፣ ነገራት፣ ጸነሰች። ልክ እርጉዝ ሆና ግን እንደወለደች የሰፈር ሰው ሊያሳድዳት ምን ቸገረው? የሀገሪቱ መንግስት ተነሳባት። ገባ። በ government ደረጃ ሕፃኑ በተገኘበት ይገደል የሚል አዋጅ ወጣ። ከዛ መልአክ መጣና ለዮሴፍ ምን አለው? ሕፃኑንና እናቱን ይዘህ ወደ ግብፅ ምድር ሽሽ አለው። ይኸውልህ ኢየሱስን ይዛ ያቺ የተከበረች የታፈረች ሴት ኢየሱስን ይዛ ምድረ በዳ ለምድረ በዳ በረሃ ለበረሃ መንከራተት ጀመረች። ለምንድን ነው ብለህ ከጠየቅ ኢየሱስን ስለያዘች ነው። ዛሬም ከያዝክ ትሰደዳለህ። አንዳንዴ የሚጠብቀን ክርስትና ሰዎችን ጥሩ ያደርጋል። አዎ ባህሪ ጥሩ ይሆናል አይደል? ክርስቲያን ስትሆን ይሄን ዓለማውያንም ያውቃሉ። በጣም ዱርዬ ጠጪ ምናምን ካዩ ይሄ እንኳን ጴንጤ ቢሆን ጥሩ ነው ነው የሚሉት አይደል? እነሱ እንደ ጸባይ ማረሚያ አድርገውት ማለት ነው አይደል? አይሉ እውነታቸውን ነው ደግሞ አለ ቱቦ ውስጥ የሚወድቅ ሰው ከዛ ሲመጣ ለብሶ በስነ ስርዓት ምናምን ጨዋ ይሆናል፣ ጸባይ ያስተካክላል። ግን ይወደዳል? ያ ሰው አይወደድም። ለምን? እስቲ ለምን ብላችሁ ጠይቃችሁ በዓለም በየትኛውም principle ጥሩ ሰው መወደድ አለበት። ልክ ነው አለ እንዴ? ጨዋ ሰው የማይሳደብ ለሰው ቅን የሚያስብ ሊጠላ አይችልም። ዝም ብለህ ካየህ ግን ዓለም አትፈልገውም በኢየሱስ ከሆነ ጥሩነቱ። ለምን በውስጡ ያለውን ኢየሱስን ትጠላለች? ይሄን ማረጋገጫ የምነግራችሁ ሐዋርያት ሥራ ምዕራፍ 9 አንብቡ። ሳኦል የተባለው ሰው ወይም በኋላ ጳውሎስ የሆነው አማኞችን እያሳደደ ይገሰግሳል። ወደ ደማስቆ የተገኙትን እያሰረ ያስገርፋል፣ አንዳንዴም ያስወግራል፣ ያስገድላል። እየገሰገሰ እያለ በብርሃን መታና ጣለው። ምን እንደጣለው አያውቅም፣ ወደቀ። ከዛ እንዲህ አለው፣ ሳኦል ሳኦል ስለምን ታሳድደኛለህ? የሚገርም ለምንድን ነው ቅዱሳን የምታሳድደው? አይደለም ያለው፣ ለምን ታሳድደኛለህ? እኔ የማሳድድህ ማን ነህ ሲለው የምታሳድደኝ የናዝሬቱ ኢየሱስ ነኝ። ለምን መሰለህ? በቅዱሳን ውስጥ ሆኖ የሚሰደደው እሱ ነበር። በአማኝ ሆኖ የሚሸሸው እሱ ነበር። ለምን ታሳድደኛለህ? የመውጊያውን ብረት አትቃወም ለአንተ ይብስብሃል አለው። በሌላ አነጋገር ምንድን ነው ያለው? ሹል ብረት ብትዘብጥ የምትጎዳው አንተ ነህ ነው የሚለው በሌላ ትርጉም። አየህ ጌታ ንግግር። አሁን የፈለገ ጠበኛ ብትሆን ጦር እንዲህ ከቆመ ጦር ጋር ትጣላለህ። መጨረሻ ላይ እጅህ ተቀዳዶ ወይ እግርህ ተቀዳዶ ታርፈዋለህ ማለት ነው። እና ትጎዳለህ ነው ያለው። ምንድን ነው አሁን እያወራችሁ ያለሁት? የሰይጣን ጠብ ኢየሱስ ነው። ኢየሱስን በትክክለኛ ስፍራ በሕይወታችሁ ካነገሳችሁ ሰይጣን ይጠላችኋል። አንድ የማውቀው የቅርብ family ነበር። ልጁ በቃ ዱርዬዎች ሰልፍ ቢወጡ ባንዲራ መያዝ ያለበት እሱ ነው። ገባችሁ? የወጣለት ዱርዬ ነው ማለት ነው። ጠጪ ነው፣ አይገልጸውም። ጠዋቱም ሆቴል የሚያስከፍተው እሱ ነው፣ የሚያዘጋውም እሱ ነው። ራሽያ ውስጥ ነበር የሚኖረውና እንደውም አንዳንድ ወንድሞች እዚህ የሚያውቁታል። አንድ ከተማ እንዳይገባ በመንግስት ታገደ። ራሽያ እንዳይገባ እዚህ ከተማ ተብሎ ተከልክሏል። ቢገኝ ይታሰራል ተብሎ አገር ያመሰ ዱርዬ ነው። አገር ቤት ሲመጣ ደግሞ ባሰበት። ልጆች አስከትሎ ነው የሚሄደው። ለምን አየኸኝ ምናምን ብሎ ነው የሚጣለው። ቤተሰቦቹ ደግሞ ወላጆቹ አንድ ልጅ ነው እሱ ያላቸው እና ያዝናሉ ሁሉ ጊዜ። ሰው ደግሞ ያዝንላቸዋል። ደግሞ family ዎቹ ጨዋ የተመሰከረላቸው፣ እሱ ደግሞ እንዲህ አይነት እና ንብረታቸው ሁሉ አወዳደመ። በጣም የተበላሸ ልጅ ነው። ኢየሱስ ማንን ይፈራል? አገኘዋ። አንድ ቀን ጌታን ተቀበለ። ይሄ ልጅ ሲቀበል ተቀየረ። በነገራችን ላይ እንደዚህ ሳንጃ ይዞ ምናምን ጎራዴ እናትየውን አስተኝቷት ያውቃል። አንገቷ ላይ እንዲያርጉ በቃ እንደ እብድ ነው የሚያደርገው ሲጠጣ ምናምን አያውቅም። ይሄ ልጅ ጌታን ተቀበለ። ጌታን ሲቀበል ተቀየረ። ገባህ? አይጠጣም፣ አያጨስም፣ አይቅም። ሁሉ ነገር ተለውጦ ጨዋ ሲሆን የሰፈር ሕዝብ ተሰበሰበ። እንደ ድሮ ቢሆንላችሁ ይሻላችሁ ነበር። እግዚአብሔር ያሳይ። እንዴ አሁን ይሄ ልጅ እንደ ድሮ ነው ምንድን ነው የሚሆነው? ቢያንስ ለወላጆቹ ጥሩ ሆኗል እኮ። መንግስተ ሰማያት ምናምን የሚባል አይግባቸው እና እንደ ድሮ ከዛ ወላጆቹን ጠርተውት ልጅ የምነው አዋረድክን በተከበርንበት አለ። እንዴ እንደ ድሮ ነው? አይ እንደ ድሮ ማቱም እሱማ እና በቃ እነሱ በቃ እኛ ወደነዋል እንዲህ መሆንህን ግን ያው ግን ታውቃላችሁ አይደል ሰፈሩ ምን ይላል ብለን ነው። ምን ልላችሁ ነው? ያው ልጁ ለነገሩ ቀጠለ፣ በዛው አልተመለሰም። አሁን አገልጋይ ነው። ምን እያወራኋችሁ ነው? ሰይጣን የተለያየ መንገዶችን ይቀዳል የሰዎችን ሕይወት ለማበላሸት። ዛሬ በጌታ በኢየሱስ ላይ ደግሞ ያመጣውን ፈተና ነው ምሳሌ አድርገን የምንጠቀመው። ማቴዎስ 4 ከ1 እስከ 4 ያለው በዚህ ክፍል ላይ ኢየሱስም በመንፈስ ቅዱስ ተነድቶ ወደ ምድረ በዳ ሄደ ይላል። 40 ቀን ከጾመ በኋላ በዲያብሎስ ተፈተነ ይላል። ክፍሉ እንግዲህ የለም ባታወጡትም የምትጽፉ ከሆናችሁ ብቻ እኔን ተከታተሉ። የምሬን ከዚህ ነው የምነግራችሁ። አይ ከሌላ ቦታ አይደለም የምነግራችሁ ማለት ነው። እያንኮሻኮሻችሁ ሰው እንዳትረብሹ። እና ኢየሱስን ምን ብሎ ፈተነው?
ልክ ኢየሱስ ተራበ ካለ በኋላ 40 ቀን ጾሟል፣ ተርቧል። ሰይጣን ወደ እሱ መጣና የእግዚአብሔር ልጅ ከሆንክ ይሄን ድንጋይ ዳቦ አድርጋለሁ ይላል። ምን ከሆንክ? የእግዚአብሔር ልጅ ከሆንክ። ኢየሱስ ደግሞ ምን አለው? ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም አለው ይላል። ይሄ ፈተና የብዙዎች ፈተና ነው። የእንጀራ ፈተና ወይም የተሻለ ኑሮ የምድራዊ ፍላጎትን ለማርካት የሚደረግ ፈተና ብላችሁ መተርጎም ትችላላችሁ። ምድራዊ ኑሯችሁን ለማርካት የሚደረግ ከሰይጣን የሚመጣ ፈተና አለ። ይሄ ፈተና ሲመጣ የእግዚአብሔርን ሐሳብ ተወውና ይሄንን አድርግ የሚል፣ ብላ የሚል፣ ርቦሃል የሚል። በነገራችን ላይ ሰይጣን ሁሉ ጊዜ የሚመጣው በ reason ዝም ብሎ ጭፍን ያላል። 40 ቀን ጾሟል አይደል? ራበህ አይደል? ታዲያ አንተ እግዚአብሔር ልጅ አይደል? ለምን ይሄን ድንጋይ ዳቦ አታደርገው ነው ያለው። ኢየሱስ ደግሞ ምን አለው? አይ የስጋ appetite ኤን ከማርካት ይልቅ ለእግዚአብሔር ለመታዘዝ እጨክናለሁ። ሃሌሉያ። አንዳንዴ ምግብ ቀርቦ እንኳን እንዳትበሉ የምትጠየቁበት ጊዜ አለ። በሌላ አነጋገር ግድ እንጀራ ብቻ መሆን የለበትም። ስራ፣ የተሻለ ኑሮ፣ ብዙ ነገር አለ። ሰይጣን ቀብቶ የሚያመጣው እምቢ የሚባል። ሃሌሉያ። እነኛ በተለይ ብዙ ጊዜ የምንናገራቸው ሶስት ወጣቶች ከዳንኤል ጋር ሲድራቅ፣ ሚሳቅ፣ አብደናጎን የሚባሉት የከለዳውያንን ትምህርት እንዲማሩ ቤተ መንግስት ገቡ። ቤተ መንግስት ገብተው እያሉ የቤተ መንግስት ብፌ ተዘጋጅቷል። ብዙ ተማሪዎች ከነሱ ጋር እዛው ሀገር የተወልደው ያደጉ ልጆች አሉ። እነኚህ ግን ምርኮኞች ናቸው። ገበታ ተዘጋጅቶ ኑና ብሉ ሲባል ሁሉ ሰው ለሰልፍ ሲጋፋ፣ እነሱ ግን ጥግ ይዘው ቆሙ። እንዴ ኑ እንጂ የቤተ መንግስት ብፌ እኮ ስንት ዓለማዊ፣ ስንት ምሁራን፣ ስንት ትልልቅ ቦታ ያሉ ሰዎች የሚፈልጉት ነው። እናንተ አትበሉም ሲባሉ እነሱ ጥግ ያሉ። ሌላው ሰው እኔ ነኝ ቅድሚያ፣ እኔ ነኝ እያለ ይጋፋል፣ እነሱ ወደኋላ። እንዴ ምን ነው ሲባሉ በንጉሱ መብልና መጠጥ እንዳይረክሱ ይላል። እስቲ አሜን በል። አንበላ ለምን? ምናልባት እዛ ጋር የታረደው ይሄ እንደምታውቁት እስራኤላውያን ሸኮና ክፍት ያልሆነ ነገር አይበሉም። ዕብራውያን የጋማ ከብቶች ሊሆኑ ይችላሉ። እንደ ፈረስ እንደ አህያ አይነት ነገር የታረደው ሊሆን ይችላል ይላል አንዱ አመለካከት። ሌላው ለጣዖት የተሰዋ ሊሆን ይችላል። ግን እንደ አምላካቸው ሕግ ስላልሆነ የቤተ መንግስትም ቁርጥ ቢሆን አይበላም። እስቲ አሜን በላ። አንዳንዴ ዝም ብላችሁ ምግብነቱን አትዩ። የተሻለ መሆኑን ብቻ ሳይሆን የእግዚአብሔር እጅ አለበት ወይ? የእግዚአብሔር እጅ ከሌለበት የሰይጣን እጅ አለበት። ስለዚህ እምቢ የሚባል ነገር አለ። ሰይጣን ብዙዎችን በተሻለ ኑሮ ሐሳብ ገድሏቸዋል። ኤሳው ነው ሌላው። ዕብራውያን 12:16 ስለዚህ ሰው ተናግሯል። ስለ አንድ መብል ብኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳትሆኑ ይላል። ስለ አንድ መብል ብኩርነቱን እንደሸጠ እንደ ኤሳው ለመንፈሳዊው ነገር የነበረው value ትንሽ ነው። እግዚአብሔራዊ የሆነ ነገር በሱ እይታ ትንሽ ነው። እንጀራ ከበላ መንፈሳዊ ነገር ጉዳዩ አይደለም። ስለ ኤሳው ሳጠና የሚያሳዝነኝ የተወለደው በተአምር ነው። በነገራችን ላይ እናታቸው ርብቃ መካን ነበረች። እግዚአብሔር ግን መንታ ልጆች ሰጣቸው። በተአምር መወለዱ አይደለም የሚገርም፣ አባቱ በጣም እግዚአብሔርን የሚፈራ ሰው ነው ይስሐቅ። እሱ ራሱ በተአምር የተወለደ በስተርጅና እናቱ የወለደችው ኑሮ በተአምራት የተከበበ ነው። እሱ ብቻ አይደለም የሚገርመው፣ ቤታቸው ምናልባትም Bible study እያሰማ እያጠና ያደገ ልጅ ነው። ስለ እግዚአብሔር እንግዳ አይደለም። አባቱና እናቱ ሁሌ የሚያወሩት ስለ እግዚአብሔር ታምር ነው። ስለ እግዚአብሔር ሁሉን ቻይነት ነው። ግን በእግዚአብሔር ቤት አድጎ በእግዚአብሔር ቤት ኖሮ ለካ ያልገባው ተመላላሽ ነበር። ሕይወትን ያላወቀ እንጀራ ከበላው ሌላው ነገር ጉዳዩ ነው የሚል ነበር። በፈተና ተገለጠ። በነገራችን ላይ አንዳንዴ ሰዎች ዝም ብለው ሲሄዱ ሁሉም ልክ ሊመስል ይችላል። ፈተና ሲመጣ ነው የሚለየው። ታውቃላችሁ እናንተ ሁላችሁ፣ እኔ እንኳን ብተማመንባችሁ ጥሩ ነው። ጌታ ግን አይተማመንባችሁ። ምን ነው ጸጥ አላችሁ? ተግባባን አይደል? ለምን መሰላችሁ? ተፈትኖ የሚወጣው ነው ጌታ የሚፈልገው።
ዝም ብሎ የሚከተለውን አይደለም። ለእግዚአብሔር ያላችሁ ክብደት ምን ያህል ነው? ከእንጀራ ይልቅ እግዚአብሔር በሕይወታችሁ ይከብዳል። አሁን አዎ ማለት ቀላል ይሆናል። በፈተና አንዳንድ ነገር ሲናገሩት ቀላል፣ ሲኖሩት ከባድ። በፈተና ይመዘናል። ይኸውላችሁ ጠዋት ለማስተምራቸው ልጆች እየነገርኳቸው ነበር። አንዳንዴ ለእግዚአብሔር ያለን ክብደት የሚመዘነው በፈተና ነው ብያቸዋል። አንዳንድ ሰው ጌታን ትወደዋለህ እንዴ? በጣም ያለ ጌታማ ምን ኑሮ አለኝ ይላቸዋል። እሺ ተብሎ church ፕሮግራም ሲባል church ፕሮግራም መምጣት አይፈልግም። ዋጋ የሚያስከፍል ነገር አይፈልግም። ገንዘብ የሚያስወጣ ነገር ከሆነ እሱ መስማት አይፈልግም። ቀስ ብሎ ማሳለፍ። አስራት እንደዚህ ታወጣለህ ካላችሁ መስማት አይፈልግም። ለምን? እሱ በሌላ ነገር ነው ጌታ ማምለክ የሚፈልገው። በአስራትና በበኩራት በስጦታ ምናምን አይፈልግም። እሱ ዋጋ የሚያስከፍል ነገር፣ ሰዎችን እንድትረዳ፣ ሰዎች አንተ ጋር ይቀመጡ፣ እንደዚህ አድርግ ብላችሁ የሆነ ጫና ያለው ነገር ካመጣችሁ እንዳልሰማ ያልፋችኋል። ኦ እኔ እንኳን በዚህ አለ እየመረጥክ የምታነሳው ወንድሜ የሰርግ ቤት ቡፌ አይደለም። ጌታ ታዘዘህ መውሰድ ነው። አሜን በል። በቃ ጌታ ያዘዘው ሁሉ መውሰድ ነው እንጂ የሆነ መርጠህ partial obedience is disobedience የሚል አንድ ጽሑፍ አንብቤያለሁ። ከፊል መታዘዝ አለመታዘዝ ነው። የሚገርም 9 ከ10 ተብሎ በእግዚአብሔር ቤት የለም። 0 ከ10 ነው ሲታረም። እንዴ እውነታው ነው። አትስረቅ ያለው ደግሞ አትግደል ብሏል ይላል። አትስረቅም ብቻ ይዘህ ከገደልክ 0 ነው የምትባለው። ለምን አንዱ ነው የተናገረው። አትስረቅ፣ አትግደልም፣ አትዋሽም ያለው እሱ ነው። እግዚአብሔር ይርዳል። እና ይሄ ወጣት ግን ምዕራፍ 25 ዘፍጥረት ከቁጥር 27 ጀምሮ ስታነቡ አደን እንደ ልማዱ ሄደ ይላል። ሲሄድ ሁል ቀን አይሞላም መቼም አጣ። የሚታደን ነገር አውሬ አጣ። የሚገለው ነገር የለም። ከዛ ተመለሰ። ልክ ሲመለስ ወንድሙ ያዕቆብ ወጥ ይሰራል ቤት ውስጥ ምስር ወጥ። ከዛ ያደክሞት ላበላብ ሆኖ ርቦታል። መጣና ያዕቆብ እንጀራ ስጠኝ አለው። ሲለው መስጠቱን እሰጥሃለሁ ግን ብኩርና። በጣም ይገርመኝ ያዕቆብ እንዴ ቁጭ ብሎ ወጥ እየሰራ ሁሉ ብኩርና ነው እንደሚያስበው አይገርማችሁም? እንጂ ታዲያ ምን አገናኘው? መስጠቱን እሰጥሃለሁ ግን አንተ ብኩርና ሽጥልኝ አለው። ሲለው እንዴ ብኩርና ለምኔ ናት? እኔ ልሞት ነኝ፣ ረሃብ ሊገለኝ ነው። አንተ ስለ መንፈሳዊ ነገር ታወራለህ፣ ብኩርና ምናምን አትፈላሰፍ፣ ውሰድ አለው። እሺ ከመስጠቴ በፊት ማልልኝ ምዬልሃለሁ ሲለው ከስር ምን ተብሎ ተጻፈ መሰለህ? ኤሳውም ብኩርናውን አቃለለ። ከዛ እንጀራውን በላ። ለእንጀራ ብሎ መንፈሳዊ ነገር ጣለው። ለእንጀራ ብሎ ዘላለማዊ promise ኡን ገደል ጨመረው። ዛሬ ምናልባት የአብርሃም የይስሐቅ የኤሳው አምላክ ሊባል ይችል ይሆናል። ግን አልፈልገውም ማለት እንጀራ በልቶ ከመንፈሳዊ ነገር ለዓለም የሚመች ሰው ተብሎ ተጻፈለት። እግዚአብሔር ለዓለም ከመመቸት ያድናችሁ። በዓለም ያስቀመጣችሁ ለዓለም እንድትመቹ ሳይሆን ለዓለም እንድትጎረብጧት። ሰዎች እናንተን አይተው መኮነን አለባቸው። አንዳንድ ሰው አልኮል አሁን ባለበት ጠጡ ሲባል አማኝ ሆኖ መጠጣት ካልፈለገ አይ አልጠጣም እኔ ማለት አለበት አይደል? አንዳንዶቻችን ብለው እኔ ትንሽ ጨጓራዬ ጥሩ ስላልሆንኩኝ ወይ ውስጤን ጥሩ ምንድነው የምታደነጋግር? ካልጠጣሽ አልጠጣም ምንድን ነው ገባሽ? እኔ ትንሽ ዛሬ ጥሩ ስላልሆንኩኝ ይቅርብኝ እና እንደዚህ አይነት ነገር የለም። አልጠጣም ነው የሚባለው፣ አልበላም ነው የሚባለው። ለምን ሲባል እኔ በጌታ ነኝ፣ ክርስቶስ ደግሞ ይሄንን አይፈልግም ብሎ መናገር ያስፈልጋል። አይደለም? እና ለዛ ክርስቶስ በምን ይታይ? ጨጓራሽን አሞሽ ነው እኮ የሚሉት እነሱም በቃ አይረዱሽም፣ አይረዱህም። ጌታ ለጌታ ብለህ ዋጋ እንደከፈልክ አይታወቅም። መጨከን እምቢ አይ ነው ያላደረገው። ለምን ሲባል ቀጥሎ ስለ እግዚአብሔር ነገር መናገር ይቻላል። አንዳንድ ሰዎች ይጋብዟቸዋል። ከዚህ በፊት ነግሬያቸዋለሁ። አንድ ቀን አንድ ልጅ ታክሲ ውስጥ ቁጭ ብላ ዘፈን እየሰማች ትላለች፣ አገር ቤት ሆነ እኔ ጎኗ። ከዛ ዘፈን ትወጃለሽ አልኳት። እንደው አይጠየቅም እየሰማች ነው፣ እንደው ለመግቢያ ብዬ ነው። ትወጃለሽ ስላት አዎ አንተ አትወድም እንዴ አለች። እኔ ዘፈን አልወድም አልኳት። ለምን ስትል እኔ የምወደው መዝሙር ነው።
እኔ የሆነች ልጅ ማላቃትን ልሞትልሽ ልሰቀልልሽ የሚል ዘፈን ምን ያደርግልኛል? የማውቀውን ጌታ ነው የምባርከው አልኳት። ዘፈን እኮ በነገራችን ላይ በጣም የሚገርምህ ነው። ቀስ ብሎ ውስጡን ካየህ ሂሩት ዘፋኟ ወደ ጌታ መጣለች አይደል? እና ያ ጎፈሬ ምናምን የምትይው ማን ነበር? የታውቀዋለሁ የታውቀዋለሁ። እኔ እንዲሁ ነዋ ገጣሚው አምጥቶ የሰጠኝን ስለው የታውቀዋለህ ያ ጎፈሬ የአይኑ ስል እንዲህ እንደ ሴጣን እንደው የሚገርም አለ። በማያውቁት ሲያዘፍን ሲያስጨፍር አንዳንዱ ያለቅሳል። ምን ማን ነው አይታወቅም። ለምናውቀው ለገባን ከራስ ፀጉር እስከ እግር ጥፍራችን ለሰራን በማህፀን እኛን ላበጃጀው እንሰግድለታለን። ሃሌሉያ! ኢየሱስ ጌታ ነው። ገብቶኛል። አልፈልጋትም ዓለምን ምን እንዳታረግልኝ። አንዳንድ ሰው ሰሞኑን ዜና እያየው ስለነ ሙባረክ ስለነ ጋዳፊ አይ ነበር እና ይሄን ያህል ቢሊየን ዳላርስ ምናምን አስቀምጠዋል ስዊዝ ባንክ እንደዚህ አይነት ቦታ እያሉ ሲያወሩ አሳዘኑ። አሁን ሙባረክ 82 ዓመቱ ነው። በቢሊየን የሚቆጠር ዶላር አስቀምጧል። እሺ ሲሞት ከአንድ ሳጥን ውጭ ምንም ይዞ አይሄድም። በመንግስተ ሰማያት ንጉስ እንደሆነ ማንም አያውቀው። ፕሬዚዳንት እንደነበር እዚህ ነው የምናውቀው። ከሞተ ከጥቂት ደቂቃ በኋላ አይወራም። እነግራችኋለሁ፣ እግዚአብሔር መፍራታችሁ ነው የሚከተላችሁ። የምድር ኑሮ አንድ ቀን ይቆማል። የእናንተ የሆነ የነገስታት የታላላቁም የታናናሽ አንድ በረንዳ ከሚያድረው ሰው ጋር እኩል ነው። ሲሞት እኩል ይከፈናል፣ እኩል ይቀበራል። እግዚአብሔርን ፈርቶ ከኖረ ግን ዘላለማዊነት አብሮት ይሻገራል። እግዚአብሔር ይርዳን ወገኖቼ። እግዚአብሔር አንድ ትልቅ ነገር እንዳስተምራችሁ ሁል ቀን የሚነግረኝ ምድራዊ ነገር በሕይወታችሁ ይቅለልባችሁ የሚል። ይህን ካላረጋችሁ አይኖቻችሁ ምድራዊ ነገር ላይ ከተሰኩ ከክርስቶስ ጋር መሄድ አይቻልም። ከባድ ነው። ኤሳው አነቀው። ሌላው ሰው ይሁዳ ነው። ይሁዳ የአስቆሮቱ ይሁዳ ማለት ነው። የተጠራው ለክብር ነበር። ከ12ቱ ደቀ መዛሙርት አንዱ ተደርጓል። ይሄ በብዙ ችግርና ትግል የማይገኝ እድል፣ ምናልባት የትኛውም ዕብራዊ ቢሆንለት የሚናፍቀው እድል ነው። ግን በእጁ የገባውን እድል አያያዝ አላወቀበትም። እነግራችኋለሁ፣ ደህንነታችሁ የከበረ ነው። ሃሌሉያ። እንደዚህ በሁለት ጣታችሁ አትያዙት። የከበረ ነገር እንዴት ነው የምትይዙት? መጽሐፍ ቅዱስ ሲናገር በጨለማ ስፍራ መብራትን ይዞ እንደሚሄድ እንደሚጠነቀቅ ሰው አለ። ይህንን ቃል እንጠነቀቃለን የሚለው እንደዚህ ተጠንቅቆ ንፋስ እንዳያጠፋበት እንደሚሄድ ሰው ማለት ነው። ሻማ ይዞ ተጠንቅቆ እና ይሄ ይሁዳ የሚገርማቸው ለምድራዊ ነገር የነበረው ክብር ትልቅ ነው። ክርስቶስን ግን ይከተላል። ገንዘብ ይወድ ነበር። መጽሐፍ ቅዱስ ሲነግረን በዮሐንስ 12 ላይ ስታነቡ ከቁጥር 1 ጀምራችሁ ያቺ መግደላዊት ማርያም የምትባል ሴት መታ ኢየሱስ ስር ተደፋች። የነበራትን ደግሞ ሽቶ ውድ የሆነ 300 ዲናር የሚሸጥ ሽቶ ሰበረች። የኢየሱስን እግር አጠበችው። በፀጉሯ እግሩን ታብስ ነበር ይላል መጽሐፍ ቅዱስ። ስለ ሴት ልጅ ፀጉር ሲናገር ክብሯ ነው ይላል። እሷ ግን ምን አለች መሰላችሁ? ክብሬ ይዋረድልሃል፣ ክብሬ ይገዛልሃል። ዝቅ ብላ ስትሰግድ ይሁዳ ተናደደ። ከዛ ምን አለ? ይሄን የመሰለ ውድ ሽቶ ሰብራ እዚህ ከሚባክን ተሸጦ 300 ዲናር ለድሃ ቢሰጥ ምን ነበረበት አለ። አረ መንፈሳዊ ልባስ ለብሶ ማለት ማስክ አድርጓል። ዮሐንስ ከስር ማስኩን አነሳለትና ሌባ ስለነበረ ነው ይሄን ያለው፣ ከሚሰጠው መባ ውስጥ ይወስድ ነበር። አንዳንዱ እኮ ሽፋኑ ሌላ ውስጡ ሌላ አለ። እግዚአብሔር ከዚህ ያድናል። ይሄ ግብዝነት የሚባለው ጭንብል የለበሰ ቲያትረኛ ማለት ነው ይላል። ከላይ እሱ እኮ ጥቁር ሆኖ ግን የሆነ የነጭ ማስክ ሊለብስ ይችላል። ወይ የሆነ የሚያስፈራ ትልቅ ሰውዬ መስሎ ሊሆን ይችላል። ከስር ግን ወጣት ልጅ አለ። ወይ ከስር ትልቅ ሰው ሆኖ ከላይ ወጣት፣ የውስጡና የውጩ የተለያየ ብዙ ነገር አለ። እግዚአብሔር ግን በውስጡ እውነተኛ እንድንሆን ይፈልጋል። ተአምራት አይቷል። ትምህርቱን ተምሯል። የጌታ መልካምነት ቀምሷል። ግን እውነተኛ አልነበረም። ከዛ ይሄ ገንዘብ ፍቅሩ አደገ። አየህ፣ መባ መስረቁ እያደገ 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 መጣና ጌታን ለመሸጥ ተስማማ። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ስለ አስቆሮቱ ይሁዳ ሲነግረን በዮሐንስ 13 ከቁጥር 2 ጀምሮ ስታነቡ ሰይጣንም በይሁዳ ልብ ሐሳብ አስገባበት። ለምንድን ነው መሰለህ? በር አለው፣ ጠላት የሚገባበት ክፍተት ነበረው። የገንዘብ ፍቅር እንቅልፍ የሚያጣልን ወገኖቼ፣ በገንዘብ ፍቅር የተያዛችሁ ከሆናችሁ ትክክለኛ ከክርስቶስ ጋር እርምጃ የላችሁ። ገንዘብ እንደ ማንኛውም መጠቀሚያ ነው ማየት ያለብን። ይመጣል፣ አዎ እንገዛበታለን፣ እንሸጥበታለን፣ እንለውጥበታለን። Period። ከዛ ያለፈ ተኝተን የምናሰላስለው እሱ መሆን የለበትም። ይሁዳ በጣም ያስባል። ከዛ ሄዶ ምን አለ መሰላችሁ? ሰዎቹ ጋር ቀጥ ብሎ ሄደና ካህናቱ ጋር ኢየሱስን ሊገሉት የሚፈልጉት ጋር ሄደና ኢየሱስን አሳልፌ እሰጣችኋለሁ አላቸው። እሺ ሲሉ እናንተ ግን ምን ትሰጡኛላችሁ? አጥኑ ክፍሉ እንደዛ ምን ትሰጡኛላችሁ ሲላቸው ገንዘብ እሰጥሃለሁ 30 ብር አሉት። ምን አይነት ሰው ነው? በ30 ብር ተዋዋለ። ከዛ ኢየሱስን ሸጠው። ያ የገንዘብ መውደዱ አድጎ ይሄን አድርጎታል። ወገኖቼ ዛሬ በሕይወታችሁ ያለውን አላስፈላጊ ነገር አስወግዱት። በሁለተኛ ደረጃ ሰይጣን ኢየሱስን የፈተነው ራስህን ከዚህ ላይ ወርውር አለው ይላል። ቤተ መቅደስ ጫፍ ላይ አውጥቶ እግሮች እንዳይሰናከሉ መላእክቱን ስላንተ ያዛል። መዝሙር 91ን ጠቀሰ እና ራስን ከዚህ ላይ ወርውር። ይሄ ትዕቢት ነው። በትዕቢት ሊጥለው ነው። በቃ እንዳንተ ማን አለ፣ እንደኔ ማን አለ፣ በአየር ላይ በሮ እንደኔ ማን አለ በል ነው የሚለው። እግዚአብሔር አምላክን አትፈታተን ተብሎ ተጽፏል አሉ። በነገራችን ላይ በመጽሐፍ ቅዱስ ውስጥ የተደረጉ ተአምራት ከሆነ ነገር ለመውጫ ነው እንጂ እንደ magic የተሰራ ተአምር የለም። ገባችሁ? ሰው ገፍትሮ ከጣለው እሺ ጌታ ያነሳዋል። ዝም ብሎ ነው የሚጥለው። ተግባባ። ባህር ተከፈለ ከተባለ ህዝብ እንዲሻገር፣ እሳት አላቃጥልም አለ ከተባለ ሰዎች እንዳይቃጠሉ፣ ዝም ብሎ የተሰራ ተአምር የለም። ኢየሱስ ነው እግዚአብሔር አምላክን አትፈታተነው ተብሎ ተጽፏል። ሰይጣን በነገራችን ላይ እሱ ራሱ የወደቀበት ይሄ ነበር፣ ትዕቢት ነው ከእግዚአብሔር እንዲወድቅ ያደረገው። ስለዚህ ብዙ ልላችሁ አሁን አያስፈልገኝም። በሶስተኛ ደረጃ ክብርና ስልጣን፣ በዓለም ላይ ያለውን ክብሩን ሁሉ አሳይቶት ይላል ወደ ትልቅ ተራራ ወሰደ። ወድቀህ ብትሰግድልኝ ይሄን ሁሉ እሰጥሃለሁ። ምን ማለት ነው? ገዢ አደርግሃለሁ፣ ባለስልጣን አደርግሃለሁ። ኢየሱስ ግን ሂድ አንተ ሰይጣን አለው። ለእግዚአብሔር ለአምላክ ስገድ ተብሎ ተጽፏል። አማኝ ስትሆኑ ከእግዚአብሔር ውጭ የሆነ ሰይጣን የሚያመጣላችሁ ስልጣንና ሹመት አለ። ይህን ታውቃላችሁ። አንዳንድ የምናስበው እኛ ሰይጣን በክፉ ነገር ብቻ ነው። ሰይጣን እንደው ብዙ ጊዜ የሚመጣው በጥሩ በሚመስል ነገር። እግዚአብሔር የሌለበት ስልጣን አለ። እግዚአብሔር የሌለበት ሹመት አለ። እምቢ ይባላል። ሰይጣን እኛን ሊሾመን አይችልም። እግዚአብሔር ይባረክ።
አሜን።
በዮሐንስ 17 ላይ ግን ኢየሱስ ምን ብሎ ጸለየ መሰላችሁ? ሰይጣንን ሂድ ብሎ፣ እሱ ግን ሲጸልይ ዮሐንስ 17 ከቁጥር 4 ጀምሮ አባት ሆይ የሰጠኸኝን ስራ ሁሉ ፈጽሜ አክብሬአለሁ፣ አንተ ደግሞ ዓለም ከመፈጠሩ በፊት በነበረኝ ክብር አስበኝ፣ አክብረኝ። ኢየሱስ በሌላ አነጋገር ምንድን ነው የሚለው? ሰይጣን አይደለም የሚያከብረኝ፣ እኔ አባቴ ነው የሚያከብረኝ።
አሜን።
ዛሬም እነግራችኋለሁ፣ የትኛውም ክብር፣ ድል፣ ባለጠግነት፣ ግርማ፣ ኃይል የእግዚአብሔር ነው። ባለጠግነት ይላል ድል፣ ግርማ፣ ኃይል፣ መንግስት የእግዚአብሔር ነው። ባለጠግነት የሱ ነው። ታላቅ ለማድረግ ለሁሉም ኃይል ለመስጠት በእጅህ ነው ይላል አንደኛ ዜና 29 ላይ። ስለዚህ በእጁ የሆነውን አምላክ ስር ተደፉ። ክብሩን ባለጠግነቱ ሁሉ እግዚአብሔር ቤት አለ። ለሰይጣን እጅ አትሰጡም። ኢየሱስ ይባረክ። እንጸልያለን።